አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሃሩን ሚዲያ ቤተሰቦች፣ የዕለተ ሐሙስ ዜናዎችን ይዤ ቀርቤያለሁኝ። ከዜናዎቹ ጋር ከማል ኑርዬ ነኝ። አብራችሁ ይቆዩ። ሂጅራ ባንክ ቦሌ ደንበል ፊት ለፊት የሚገኘውን ለዋና መስሪያ ቤት የሆነው ዘንድ የገዛውን ህንፃ አስመረቀ። በትላንትናው ዕለት ሚያዝያ 20 ቀን 2013 ሂጅራ ባንክ ከፍተኛ የመንግስት ኃላፊዎች፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች እንዲሁም ታዋቂ ግለሰቦች በተገኙበት ለዋና መስሪያ ቤት ለአብይ ቅርንጫፍ አገልግሎት እንዲውል ቦሌ ደንበል ፊት ለፊት የገዛውን ህንፃ አስመርቋል። ሂጅራ ባንክ ሙሉ በሙሉ ከወለድ ነፃ ባንክ ሆኖ ስራ ለመጀመር የሚያስችለውን መጨረሻ ፈቃድ ከወራት በፊት ከብሔራዊ ባንክ ማግኘቱ ይታወሳል። በአጭር ጊዜ ውስጥ አገልግሎት መስጠት እንደሚጀምርም በመግለጫው ላይ ተገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስት ለሙስሊም የፖለቲካና የማህበረሰብ መሪዎች የኢፍጣር ግብዣ አድርገውላቸዋል። ጠቅላይ ሚኒስትሩ የተለያዩ የክልል መሪዎች እንዲሁም የፖለቲካ ፓርቲ መሪዎች በተገኙበት ነው በቤተ መንግስት የኢፍጣር ፕሮግራሙን ያደረጉት። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ዑመርም በተደረገላቸው ግብዣ እንደተደሰቱና ለጠቅላይ ሚኒስትሩም ምስጋና እንደሚያቀርቡ በፌስቡክ ገጻቸው ገልጸዋል። የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የ1 ቢሊየን ብር ፕሮጀክት ይፋ ማድረጉናም የፊታችን ጁማ ረመዳን 18 የገቢ ማሰባሰቢያ ፕሮግራም ማዘጋጀቱን ባሳለፍነው ሳምንት በሰጠው መግለጫ መግለጹ ይታወሳል። ይህን ተከትሎም ሂደቶቹ ምን ላይ እንደደረሱናም አሁን ላይ ምን ደረጃ ላይ እንደሚገኙ ሀሩን ሚዲያ የኦሮሚያ መጅልስ አመራሮች ጋር ቆይታ ያደረገ ሲሆን፣ የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የቦርድ አባልና ስራ አስፈጻሚ የሆኑት መምህር በድሩ መሐመድ ሂደቱ በጥሩ ሁኔታ ላይ እንደሚገኝና እስካሁን ድረስም አንዳንድ ሰዎች ተምሳሌትነታቸውን እያሳዩ ይገኛሉ ብለውናል።
ያው ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ ሀሩን ሚዲያ ይሄ ጉዳይ የኔ ጉዳይ ነው ብሎ ወደ ኦሮሚያ መጅሊስ በመደወል ያሉትን መረጃዎች ለመውሰድ በመደወላችሁ ከልብ ከልብ ልናመሰግን እንወዳለን። እና በተጠየቁ ጥያቄ ገንዘቡን ለመሰብሰብ ምን ያክል ስራ ተሰርቷልስ ወይም ደግሞ ምን ሊሰራ ታስበው ነው የሚለውን ነገር ኢንሻአላህ በአጭሩ ለመግለጽ እሞክራለሁ። እንደሚታወቀው የኦሮሚያ እስልምና ጉዳዮች ምክር ቤት በሚያዝያ 23 ከሸራተን በኋላ ትንሽ ቆይቶ መጀመሪያ የተቋቋመ ክልል ነው። ክልሉ አዲሱ ሪፎርም ከተቋቋመ በኋላ ብዙ ስራዎችን ሰርቷል። የመጀመሪያው ደረጃ መዋቅሩን ታች ማውረድ ነው እና አልሐምዱሊላህ የመጅሊስ መዋቅር ከኦሮሚያ እስከ መስጂድ ድረስ አልሐምዱሊላህ ረብል ዓለሚን መዋቅሩ ማንም ዝርጋታው ወርዷል ማለት ነው። መዋቅሩ ሁሉንም ሙስሊም ባካተተ መልኩ ነው የኦሮሚያ መጅሊስ አልሐምዱሊላህ ረብል ዓለሚን መዋቅሩን ያወረደው። በሁለተኛ ደረጃ ላይ መዋቅሩ ከወረደ በኋላ ደግሞ የግድ የመጅሊስ መመሪያ ደንብ በተመረጡ መዋቅሮች ደግሞ መጽደቅ አለበት እና በሸራተኑ ስምምነት ላይ እንደገና ከልሰን አይተን በጣም ትንሽ ማሻሻያ አድርገን ያ በጠቅላላ ጉባኤው ተጠርቶ የመጀመሪያ ጠቅላላ ጉባኤ ላይ ህገ ደንቡ እንዲጸድቅ ተደርጓል። በዛም ላይ awareness ም ለህዝበ ሙስሊሙ ተሰጥቷል። ሁለተኛው ከዛ በኋላ በአጋጣሚ ሆኖ ኮቪድ-19 የመጣው። ኮቪድ-19 ያው ብዙ ነገሮችን ነው ያስተጓጎለብን። ነገር ግን በኮቪድ-19 ምክንያትም ህዝበ ሙስሊሙ እንዳይጎዱ ቅስቀሳ በማድረግ እና task force በማቋቋም ከ50 ሚሊዮን ብር በላይ ገቢ በመጅሊስ በኩል በመዋቅር ተሰብስቦ ለህዝበ ሙስሊሙ በተለይ ለተጎጂዎች፣ ለአቅመ ደካሞች እንዲደርስ ተደርጓል። ከዛ በኋላ ደግሞ የተለያዩ ኮሚቴዎችን የፈትዋ ኮሚቴ፣ የዑለማ ኮሚቴ፣ የወጣቶች ኮሚቴ፣ የኢማሞችና የዳዒዎች ኮሚቴ ተቋቁሞ ወደ ስራ እንዲገቡ ተደርጓል። ይሄም ትልቅ ስራ ነበረ። በተጨማሪ ደግሞ ለተመረጡ የዞኖች ቦርዶች እና ለዑለማዎች የተለያዩ ስልጠናዎችም ተሰጥተዋል። እንደገና በእንዲህ አይነት ሁኔታ አለፈና ዘንድሮም ሁለተኛ ጠቅላላ ጉባኤ የኦሮሚያ መጅሊስ አድርጓል። በዛ ኦሮሚያ መጅሊስ ላይ የተለያዩ የክልል መጅሊሶችንም ጋብዞ ነበረ። እናንተም ዘገባውን አቅርባችሁ ነበረ። በእነሱን በመጋበዝ 2 ቀን በተካሄደው ስብሰባ ላይ የ1 ሚሊዮን ብር ፕሮጀክት በማጽደቅ እንዲሁም የተለያዩ መዋቅሮችም አስፈላጊ የሆኑ human resource ኦች የ manpower ም reduce ለማድረግ የኦሮሚያ መጅሊስ በጠቅላላ ጉባኤ አጸድቋል። ነገር ግን ይሄም ራሱ አልሐምዱሊላህ በጥሩ ሁኔታ እየሄደ ነው ያለውና አሁን ደግሞ እየተሰራው ያለው ስራ functional ለማድረግ ኮሚቴዎች ተቋቁመዋል። የተለያዩ ኮሚቴ ተቋቁመዋል። የተለያዩ ስራዎች ተሰርተዋል። መዋቅሩ እስከታች ድረስ ወርዷል። ነገር ግን በሚፈለገው ያክል የኦሮሚያ መጅሊስ እንቅስቃሴ ማድረግ አልቻለም፣ መሄድ አልቻለም። አሁን አንዳንድ ችግሮች እነሱ ሩጦ መድረስ ላይ፣ የሙስሊሞችን ችግር በመቅረፍ ላይ አስፈላጊ ሎጂስቲኩ የለም። የፋይናንስ እጥረት በጣም አለ። ራሱን የቻለ ቢሮ የኦሮሚያ መጅሊስ እስካሁን ድረስ የለውም። በጣም በሚያሳዝን ቢሮ ውስጥ ነው እስካሁን ድረስ ስራ እየሰራ ያለው። በኃይለሥላሴ ዘመን የተገነባው አንበሳ ህንፃ ቁጥር 2 የሚባል ነው። ኦሮሚያ መጅሊስን አይመጥንም፣ የኦሮሚያ ሙስሊሞችንም አይመጥንም። በዛ ቢሮ ውስጥ ነው እስካሁን ድረስ የኦሮሚያ መጅሊስ የሚሰራው። ባለፉት የነበሩት መጅሊሶችም ቦታ ወስደው ያንን ለመገንባት ራሱ ጥረትም አላደረጉም፣ ሳያደርጉ ቀርተዋል እና ያ ቢሮም ራሱ መቀየር ግድ ይላል። ስለዚህ የኦሮሚያ መጅሊስ አሁን አቅዶ የተነሳው ምንድን ነው? የኦሮሚያ ሙስሊምን የሚመጥን ቢሮ መገንባት አዲስ አበባ ውስጥ። ለዛም ደግሞ አልሐምዱሊላህ ብዙ መንገድ ተኪዶ መሬት ለመውሰድ almost 90% ተጠናቋል ለማለት ይቻላል። እዛ ላይ ቢሮ ለመገንባት ሁሉን አቀፍ የሆነ ቢሮ ነው። ያ የሚፈለገው ቢሮ የሚሰራው ቢሮ ደግሞ የታቀደው ለብዙ ነገር ነው። አንደኛው ቢሮ ነው። ሁለተኛ ራሱ የገቢ ምንጭ ወይ ገቢ ማስገባት የሚችል ህንፃ መሆን አለበት። ሶስተኛ ደግሞ የራሱ የቻለ አዳራሽ፣ ስታንዳርዱን የጠበቀ አዳራሽ ሊኖረው ይገባል። በዛ ስታንዳርድ ነው የተሰራው። በተጨማሪ ደግሞ የተለያዩ ዓሊሞች፣ ወጣቶች ሲመጡ ስልጠና የሚወስዱበት፣ ኮርስ የሚወስዱበት ራሱ ውስጥ በውስጡ ያካተተ ነው እና ፕሮጀክቱ ብዙ ነገር ነው ይዞ ያለው። ኢንሻአላህ ወደፊትም የኦሮሚያ መጅሊስ የራሱ የሚዲያ house ይኖረዋል። ያንንም ያካተተ ነው። ይሄ ህንፃ ኢንሻአላህ G+20 ነው ለመገንባት የታቀደውና የተሰራ ስራ በአጠቃላይ ይሄን ይመስላል። ልንሰራው ያሰብነውም ይሄን ነው የሚመስለው። ወላሁ አለም።
መልካም። አሁን እንግዲህ በቀጣይ አርብ ጁማ ማለት ነው ለማሰባሰብ ያቀዳችሁት ገንዘብ አሁን በምን መልኩ ነው ልታሰባሰቡ ያቀዳችሁት? ሂደት ውስጥ በምን መልኩ እየሄደላችሁ ይገኛል?
ስለዚህ የኦሮሚያ መጅሊስ እንዳልኩ ምንም ነገር የፋይናንስ ገቢ የለውም። እየተሰራ የነበረው ስራም እየተበደርንም እየተከፈልንም ከራሳችንም እያወጣን እንዲህ ነው እየተሰራ የነበረው። የ mass mobilization እስካሁን ድረስ አልተደረገም። ወደ ህዝቡም ገና ነው። አሁን ወርደን ስራ ጫፍ ታች ደርሰን መስጂድ ድረስ ነው ገና አሁን ነው። ዋናው ህዝቡ ያለው ደግሞ መስጂድ አካባቢ ነው እና ስለዚህ ምን ማድረግ አለብን? የኦሮሚያ መጅሊስ ራሱን የሚመስል ነገር ለመስራት ምን ማድረግ አለበት? የፋይናንስ አቅሙን እንዴት ነው ሊቀርፍ የሚችለው የምለውን ተወያየንና የግድ ወደ ህዝብ መውጣት እንዳለብን ወስነን ያው የአሁኑን ጁምዓ 18 ማነው ረመዳን 18ኛው ረመዳን ወይ ደግሞ ሚያዚያ 22 አገር አቀፍ የገቢ ማሰባሰቢያ ፕሮግራም ለማድረግ ዘመቻ ጀምረዋል። ለዛም መግለጫ ሰጥቶ ነበረ እና ልንሰበስብበት ያቀድነው መንገድ ደግሞ ጁምዓ ላይ ሁሉም መስጂድ ኢትዮጵያ ውስጥ ያሉ ሁሉም መስጂዶች፣ ለምን ይሄ የትኛውንም የኢትዮጵያ ሙስሊም ይመለከተዋል። በመዋቅር ደረጃ ኦሮሚያ መጅሊስ ተባለ እንጂ የትኛውም የኦሮሚያ ውስጥ የሚገኘው መስጂድም ይሁን ተቋምም ለሁሉም ሙስሊም ነው። ስለዚህ ኢትዮጵያ ውስጥ የሚገኙ ሙስሊሞች በሙሉ እንዲረባረቡበትና ጁምዓ ከሰገዱ በኋላ ገቢውን እንዲያሰባስቡ ነው። ለዚህም ደግሞ ኦሮሚያ ውስጥ ባሉት መዋቅሮች እስከታች ወርዶ አልሐምዱሊላህ mobilization እየተደረገ ይገኛል። ንቅናቄ እየተደረገ ይገኛል። የተለያዩ ባነሮች፣ pamphlet ኦች ተዘጋጅተው አልሐምዱሊላህ እየሄድንበት ነው። በአዲስ አበባ ደረጃም ደግሞ ሁሉም መስጂድ ላይ ኢንሻአላህ ይደረጋል። የአዲስ አበባ መጅሊስም ደብዳቤ ዛሬ ኢንሻአላህ ጽፎ ለኛ ይሰጣል። ለሁሉም መስጂዶች ደርሶ ሁሉም የአዲስ አበባ መጅሊስ ላይም መስጂድ ላይም የገቢ ማሰባሰቢያ ፕሮግራሙ ይደረጋል ማለት ነው። በተጨማሪም ደግሞ ማንኛውም ሰው ባለበት ቦታ ሆኖ ለኦሮሚያ መጅሊስ ገቢ ማድረግ እንዲችል ተደርጎ ነው book ኦቹ ወይ ደግሞ የባንክ account ኦቹ create የተደረጉት። ስለዚህ በ mobile banking ማንኛውም ሙስሊም በየትኛውም ቦታ ቁጭ ብሎ መለገስ ይችላል ማለት ነው። በተጨማሪም ደግሞ ውጭ ሀገር ለሚኖሩ ኢትዮጵያውያን በዚህ ጉዳይ ላይ እንዲሳተፉ ጥሩ እንቅስቃሴ ተደርጓል። ጥሩ ምክክርም በዙም ደረጃ ተደርጓል እና ኢንሻአላህ ይሄ ሀገር አቀፍና ዓለም አቀፍ የገቢ ማሰባሰቢያ ፕሮግራም ነው ማለት ነው።
ድጋፉ ገንዘብ መሰብሰቡ ሂደት ከስንት ሰዓት ነው? በሀገራችን ከመስጂዶች የሚደረገው ማሰባሰብ ሂደት ከስንት ሰዓት ነው የሚጀምረው?
መስጂዱ ጁማ ከተሰገደ በኋላ ነው። ጁማ ከተሰገደ በኋላ በተለይ አዲስ አበባ አካባቢ ላይ ኢንሻአላህ የተለያዩ ዳኢዎች በመመደብ ዳኢዎቹ ትኩረት እንዲሰጡትና ለምን አስፈላጊነቱ ለምን እንደሆነ ለህዝቡ ካብራሩ በኋላ በሁለት መንገድ ነው። አንድ እዛው ያለው ሰው በ cash የሚችለውን ይሰጣል። ሁለተኛው ነገር ደግሞ የሚነይቱበት ፎርም እዛም ይበተናል። ሶስተኛ ደግሞ አሁን ቅድም እንዳልኩት ማንኛውም ሰው በ mobile banking ባለበት ቦታ ሆኖ በፈለገው account transfer ማድረግ ይችላል። በዚህ በኩል ነው ለመሰብሰብ ያቀድነው። ከዛ በፊትም አልሐምዱሊላህ አንዳንድ ወንድሞች፣ ኡስታዞች፣ ሼኾች ገቢ ማስገባት ጀምረዋል። ማነቃቂያ ብሎ ማለት ነው። ሀጂ ኑሩ አደም 300,000 ብር ነይተዋል። ኡስታዝ አቡበከር አህመድ 100,000፣ ወንድም ሱፊያን ኡስማን የአዲስ አበባ መጅሊስ ቦርድ አባል 100,000፣ እንዲሁም ሼክ ሱልጣን ሀጂ አማን 100,000 ብር ለማስገባት ከወዲሁ ራሱ ንያም ተጀምረዋል። ከወዲህም ራሱ አንዳንዶቹ በ mobile banking ገቢ ማድረግ ጀምረዋል እና በዚህ መንገድ ነው የምንሰበስበው ኢንሻአላህ።
ምን ያክል ገንዘብ ለመሰብሰብ አቅዳችኋል? እንደው በእቅድ ደረጃ ከዚህ መዋጮ ማለት ነው።
በእቅድ ደረጃ እኛ መሰብሰብ ያቀድነው ከውስጥም ከውጭም በአንድ ላይ 1 ቢሊዮን ብር ለመሰብሰብ ነው ያቀድነው።
ኢንሻአላህ እንግዲህ አላህ ያሳካዋል ብለን ተስፋ እናደርጋለን። በመጨረሻ ቀረ የሚሉት ማስተላለፍ የሚሹት መልእክት ካለ እንግዲህ እድሉን ልስጦት።
ኢንሻአላህ አሁንም የምለው ነገር የትኛውም የሙስሊም ተቋም ለሁሉም ነው። እንኳን ኢትዮጵያ ውስጥ ያለው አይደለም ከውጭ ሀገር ቢመጣ ሙስሊም ከሆነ ይጠቀምበታል እና ይሄ ተቋም የሁሉም ሙስሊም ነውና ኢትዮጵያ ውስጥ ያለው ሙስሊም፣ ውጭ ሀገር ያሉ ኢትዮጵያውያን ሙስሊሞች የኦሮሚያ መጅሊስ አቅዶ የተነሳውን ፕሮጀክት ዳር ለማድረስ የተቻላቸውን በሙሉ ሁሉም ድጋፉን እንዲያደርግ የሚችለውን እንዲያበረክት በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ሀሩን ሚዲያንም ከልብ አመሰግናለሁ።
እጅግ ከልብ እናመሰግናለን።
የምንገነባቸው ተቋማቶች መላው ሙስሊምን የሚጠቅሙና የሙስሊሙ ማህበረሰብ ቅርስ ሊሆኑ የሚችሉ ናቸውና ሁሉም ሙስሊም ከጎናችን ሊሰለፍ ይገባል ሲሉ የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሼህ ሀጂ ኢብራሂም ቱፋ ከሀሩን ሚዲያ ጋር በነበራቸው የስልክ ቆይታ ተናገሩ።
በመሰረቱ ምን ላይ ደርሳችኋል ከምለው ስንነሳ እንግዲህ እስካሁን ያለ ሞራል ነው። እስካሁን ያለ ተስፋ ነው። እስካሁን ያለ ከየወንድሞቻችን ከሀገር ውስጥም ሆነ ከውጪ በሚገርመው መልክ ባልጠበቅነው መልክ ተስፋዎቹ እየጎረፉ ነው። ተስፋ ሰጪ ቃላቶች፣ ተስፋ ሰጪ ጽሁፎች፣ ተስፋ ሰጪ መልእክቶች በእውነትም ከገንዘብ በላይ ትልቁ ነገር እሱ ነው። በዚሁ ሰበብ ህዝባችን ምን ይላል? ምን እያለን ነው? በምን መልክ ያየናል? ግንዛቤያቸውስ ከኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ምንድን ነው የሚለውን በሰፊ ያየንበት ሂደት ነው ያየነው። ይሄንን ለመግለጽ በጣም ይከብዳልና ምክንያቱም 100% ማለት ይቻላል 100% አልሐምዱሊላህ የሚያሰኝበት የበለጠ ጠንክረን ለወደፊት በቆራጥነት የምንሄድበትና የምንሰራበትን የሚያሳይ ተስፋ ሰጪ information ኖች ነው ያሉት። በተግባር ደግሞ ወደ ፈለግነው እንግዲህ አላማችን ገቢ መሰባሰብ ነውና ወደ ፈለግነው ወደ ገቢ መሰባሰብ ተግባር ለመግባት ያው እንግዲህ ጥሩ ምልክቶች ቢኖሩም እስካሁን እንግዲህ ያው እኛም ያቀድነው ከነገ ማን ነው ከጁምዓ ይጀምራል፣ ከረመዳን 18 ሚያዝያ 22 ይጀምራል ብለን ነው እንግዲህ ያስቀመጥነው እንጂ ከአሁኑ ጀምራችሁ ገቢ እንድታደርጉ የሚለውንም ብዙ ያልንበት ሁኔታ አልነበረምና ሆኖም ግን የተለያዩ ወንድሞቻችን አይ በር እንክፈት ከሚል በር የከፈቱት ብዙ ወንድሞቻችን አላህ ጀዛቸውን ይክፈላቸውና እንደና ሀጂ ኑሩ አደም እና እንዲሁም ኡስታዝ ሱፊያን ኡስማን ማለት ነው። እንዲሁም ደግሞ ኡስታዝ አቡበከር አህመድ እና ኡስታዝ ሼክ ሱልጣን ሀጂ አማን የመሳሰሉት እንደ ምሳሌ እኮ ነው የምጠቅስልህ።
ገብቶኛል።
እነኚህ አስቀድሞ መግባት አለበት ብሎ ግማሹ ያስገባ አለ፣ ግማሹ ደግሞ አስገባለሁ ብሎ ቃል የገባ አለ። በጣም በሚያረካ መልኩ ጅማሬ ነው እንጂ መጨረሻ አይደለምና ለጀማሬ እንደ ምሳሌ ሀጂ ኑሩ አደም 300 ሺህ ነይቶ 300,000 ነይቶ ይሄ የመጀመሪያ ነው። የኦሮሚያ መጅልስ የኦሮሚያ መጅልስ ብለን አናየን፣ የኢትዮጵያ መጅልስ ነው፣ እንዲሁም የአፍሪካ መጅልስ ነው፣ የአፍሪካ ምሳሌ ነውና ያም ሆና ይህ ለዲን እስከምሰራ ድረስ የምናየው እኛ ዲኑን ነው እንጂ ብሔሩን ብሔረሰቡን አይደለም የሚሉት መዓት መዓት ናቸውና ከዚህ በመነሳት ያደረብን ተስፋ ቁጥር ስፍር የለውምና ይህንን አላህ መጨረሻውንም በዚሁ መልክ ያሳየን እያልኩ በሁለተኛ ደረጃ ሂደቱ ምን መስላል የሚለው ሂደቱም እስካሁን በዚሁ መልክ እየሄደ ነው። ከበኩልም እንግዲህ መልእክቶችም ጨማምረን እየላክንና ቅስቀሳውን በመጠኑ አለ፣ በቂ ቅስቀሳ አለ ብለን አይደለም የምንለው፣ በተወሰነ መልኩ ቅስቀሳም እንዳለ ነው። ዑለማዎቻችን ደግሞ በየፊናው በየሚናው ባሉበት ከሀገር ውስጥም ሆነ ከሀገር ውጪ በጣም እየተንቀሳቀሱ ነውና ሌላው ለምንድን ነው ይሄ የሚሰበሰበው የሚለው ትልቁ ነገር ሶስት ነገር ነው በአጭሩ። አንደኛ ኢትዮጵያ የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ቢሮ የሚባለውን ነገር የለውምና ከሱ ጋራ ከህዝቡ ጋራ ከብዛቱ ከሀጅሙ ጋራ የሚመጥን ህዝቦቻችን የምናስተናግድበት ሙስሊሞቻችን የምናስተናግድባቸው መዓት ዘርፈ ብዙ የሆነ ቢሮ ስለሚያስፈልግ ይሄንን ህዝባችን የሚመጥን ቢሮ በዋና ከተማችን በዋና መዲናችን አዲስ አበባ ላይ በአፍሪካ መዲና የሚመጥን ቢሮ በአላህ ፈቃድ ለመስራት ነው። ሁለተኛና ትልቁ ብለን የምናስበው ከቢሮም በላይ ገቢ ምንጭ ያው ቅድም ጀምሬልህ ነበረ። እንደ ኢትዮጵያም ሙስሊሙ ህብረተሰብ ራሱን የቻለ ገቢ ምንጭ የለውም፣ ወቅፍ የለውም። ለወቅፍ የሚሆን ብዬ ስል ምንድነው ገቢ ማስገኛ አሁን ፎቆች አይታችኋል፣ ዲዛይኑ ላይ አለ። ያ ዲዛይኑ ላይ ያለ ራሱ በቂ ነው ብለን ያመንበትና ሙሉ ለሙሉ የደመደምንበት ሁኔታ የለምና ለጅማሮ ነው። በአላህ ፍቃድ በተቻለ መጠን ኢንሻአላሁ ተዓላ የተሻለ ገቢ ማስገኛ ግንባታዎች ይገነባሉ የሚል ትልቁ ተስፋ አንግበን እየሄድንበት ያለ እሱ ነው። ያ ገቢ ማስገኛ የሚሆነው ደግሞ ወቅፍ ነውና ወቅፍ ማለት እስከ መጨረሻ ዲንን ብቻ ዲንና ዲንን የሚኻድም ዲንና ዲንን የሚኻድምና ማንም ይሁን ማንም እዛ ውስጥ ሙሳሃማ ወይንም share ያደረገ ሁሉ ከአላህ ዘንድ የሚያገኘው ገቢና ምንዳ፣ ቋሚ ምንዳ፣ በቀብሩ ላይ የሚገባለት ምንዳ ስለሆነ ብሔር፣ ጾታ፣ ክልል ሁሉንም ሳያስፈልግ ሙስሊም ብቻ መሆኑ፣ ሙስሊምም ባይሆን ሌላ ቢሆን አጅር እንደሚያገኝበት እንዳለ ሆኖ ወቅፍ የሚባለውን ገቢ ማስገኛ ለመስራት ነው ኢንሻአላሁ ተዓላ ለወደፊት። በሶስተኛ ደረጃ ትልቁና ዋነኛ ያልኩት ነገር ሆኖ ሲገኝ የወጣቶች የሴቶች በሸሪዓ በሚፈቅደው መሰረት መዝናኛ የሚሆን፣ በሸሪዓ መሰረት ማለት ነው። ሸሪዓ በሚፈቅደው መሰረት የሸሪዓ መዝናኛ አለ፣ የለውም ማለት አይቻልም። ያው እንደ አንዳንድ ሰዎች ሸሪዓ ወጥ መዝናኛ እንደሚያደርጉት ሳይሆን ሸሪዓዊን ያማከለ መዝናኛ ይሰራበታል በአላህ ፍቃድ።
መልካም። እንደው ግንባታዎቹ የሚካሄዱት በአዲስ አበባ ብቻ ነው ወይስ ከአዲስ አበባ ውጭም በክልሎች በዞኖች የሚደረጉ ግንባታዎች ይኖራሉ?
ይሄ የወደፊት እቅድ ነውና በየዞኖቹ እኛ ዲዛይን ልክ እዚሁ እንዳዘጋጀን ሁሉ ለየዞኖቹ ዲዛይኑን አዘጋጅተን ጨርሰናል። ሆኖም ግን በዚቹ በአሁኑ መዋጮ ሁሉም ተካቶበት የየዞኑ ይሰራል ማለት ሳይሆን እስኪ እንጀምርና ከዚህ እንጀምርና የየዞኖቹም ኢንሻአላሁ ተዓላ ከዚህ ቀጣይነት ይኖራል ብለን ግምት እና እቅድ ይዘን ነው እየተጓዝን ያለነው።
መልካም። እንግዲህ ከኦሮሚያ ክልል ውጭ ያሉ ሙስሊም ወገኖች ማለትም እንግዲህ ማለትም በአማራ ክልል፣ በትግራይ ክልል፣ በሌሎችም ክልሎች የሚገኙ ሙስሊም ወገኖች መርዳት ቢሹ ተወካዮች አሏችሁ ወይስ በምን መልኩ ነው ሊያገኟችሁ የሚችሉት?
በየክልሉ ተወካዮቻችን ስንል በነገራችን ላይ ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙ አኹል ሙስሊሚ እንደሚለው ሁሉ ሙስሊም በያለበት ሀሩን ሚዲያ እኮ የሙስሊም ተወካይ ነው። ለሙስሊም ሲቆረቆር፣ ለሙስሊም ሲሰራ፣ ለሙስሊም እንቅልፍ ሲያጣ እናያለን አይደል? እያየን ነው። ስለዚህ ሙስሊሞቹ በየአሉበት ሸሪዓችን የሚለው በየአሉበት አንዱ ከአንዱ ተወካይ ነው እና ሁሉም ሙስሊሞች አሁን እኛ ደብዳቤ ያላክንላቸው እንኳን ራሳቸው በራሳቸው ፍቅር በራሳቸው ፍቃድ እየተንቀሳቀሱ ይገኛሉ። ይሄ ብዙ ውክልናም አያስፈልግም። እንደ ስርዓቱማ በየክልሉ እንደ ህጋዊነት ተወካይ መኖር እንዳለ ሆኖ ህዝባችን በአሁኑ ሰዓት ውክልና ሳይፈልግ አልሙስሊሙ አኹል ሙስሊም ከምለው ተነስቶ ሁሉም በየፈቃዱ እየተንቀሳቀሰ ነው የሚገኘው።
በመጨረሻ እንደው ቀረ የሚሉት መጨመር የሚፈልጉት መልእክት ካለ መጨመር ይችላሉ ሼህ ሀጂ ኢብራሂም።
አዎ፣ መጨመር ብዙም ባይሆን በመጀመሪያ ሀሩን ቲቪ፣ ሀሩን ሚዲያ ለዛሬው ለአሁኑ ብቻ ሳይሆን ከመሰረቱም ለመሰረቱም የምናፈቅራት፣ የምንወዳት፣ የምናመሰግናት ሚዲያ ናትና አላህ ያቆያት፣ አላህ ይጨምርላት፣ አላህ ያበረታታት። አላህ ቅርንጫፉን በየክልሉ ሳይሆን በየዞኑ እንድትዘረጋ አላህ ያርግልን እላለሁ።
አሜን።
በሁለተኛ ደረጃ ደግሞ ድምጻችን የሚሰሙት ወንድሞቻችን ሁሉ በየአሉበት እየሰራን ያለነው ወቅፍ ነውና እኛ ምንም ቢሆን ምንም ተቸግረን 2 ዓመት ከራሳችን ተበድረንም ተጨንቀንም አልሐምዱሊላህ ይህንን መጅልስ እስከታች ድረስ ከብዙ ውጣ ውረዶች አልፈን እስከታች ድረስ ገንብተናል። ብዙ እንቅፋቶችን ተቋቁመን ገንብተን ጨርሰናል። በአላህ ፍቃድ ጥቂት ቀበሌዎች ወይንም መስጂዶች ቢቀሩንም ማለት ነው። ስለዚህ ሙስሊሞቻችን በየአሉበት ይሄ እየሰራን ያቀድነው አላማ ወቅፍ ነውና፣ ለዲን ኺድማ ነውና፣ ለእስላም ኺድማ ነውና፣ ለብሔር አይደለም፣ ለብሔረሰብ አይደለም። ሁሉንም ሙስሊም እስከሆነ ድረስ የሚያካትት የሙስሊሙ ቋሚ ኢንሻአላሁ ማስታወሻ የሚሆን ግንባታ ነው አቅደን ወደፊት እየሄድንበት ያለ ነው። ይህንኑ በማወቅ ሙስሊሞቻችን በየአሉበት እኛን ድምፅ የሰሙት ሁሉ ከኛ ጋራ እንዲቆሙ አደራ በዚሁ አጋጣሚ ለማለት ፈልጋለሁ።
የኦሮሚያ መጅሊስ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በስልክ መስመራችን ገብተው ለሰጡን ሀሳብ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ሹክራን።
የተከበራችሁ ተመልካቾቻችን፣ ከሀሩን ሚዲያ ስትከታተሉት የነበረው ዜናዎቻችን ይህን ይመስሉ ነበር። ከዜናዎቹ ጋር ከማል ኑር እያብሬያችሁ ቆየሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።